ሰላም ጤና ይስጥልን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ መረጃዎችን አደርሳችኋለሁ። አብራችሁ ቆዩ። የቢሾፍቱ ከተማ አሁን ለደረሰበት ለውጥና እድገት የኢትዮጵያ አየር ኃይል ሚና ከፍተኛ መሆኑን ከንቲባ አለማየሁ አሰፋ ተናገሩ። የቢሾፍቱ ከተማ መስተዳድር ከንቲባ አቶ አለማየሁ አሰፋ ከተማው ከኢትዮጵያ አየር ኃይል ጋር ያለውን ጥብቅ ትስስር አስመልክቶ ማብራሪያ ሰጥተዋል። ከንቲባ አለማየሁ አሰፋ በማብራሪያቸው ከተመሰረተ 100 ዓመታት የሞላው ቢሾፍቱ ከተማ ከሀገራችን ነባር ከተሞች አንዱ መሆኑንና በተመሳሳይ ከተቋቋመ ወደ 90 ዓመት እየተጠጋ ያለው አንጋፋው የአቪዬሽን ተቋም የኢትዮጵያ አየር ኃይል ሁለቱም ተቀራራቢ የምስረታ ታሪክ እንዳላቸው አውስተዋል። በዚህ ሁሉ የረዥም ዘመናት የጊዜ ሂደት ውስጥ በአብሮነት የዘለቁ ጥብቅ ቁርኝት ያላቸው ተቋማት መሆናቸውንም ገልጸዋል። በሐይቆች የተከበበውና ከተስማሚ አየር ጋር ልዩ መስህብ ያለው ቢሾፍቱ አሁን ለደረሰበት የቱሪዝም መዳረሻ ማዕከልነቱ የኢትዮጵያ አየር ኃይል ሚና ወሳኝ እንደነበረ ያስታወቁት ከንቲባ አለማየሁ አሰፋ ተቋሙ በማህበራዊ፣ ኢኮኖሚያዊ፣ በልማትና በጸጥታ ጉዳዮች ላይ የከተማውን ደህንነት ብሎም አስተማማኝ ሰላምን በማረጋገጥ ኃላፊነቱን በተግባር እንደተወጣም አንስተዋል። የኢትዮጵያ አየር ኃይል በተለይም ከለውጡ ወዲህ ላስመዘገባቸው ታላላቅ ስኬቶች የከተማ መስተዳደሩ ልዩ አድናቆት እንዳለው ገልጸው ይህንን ለቢሾፍቱ ከተማ እንደ መልካም ተሞክሮ በመውሰድ በቀጣይ ሕዝቡን ባለሀብቱን ጨምሮ አጠቃላይ የሰው ኃይል አቅምን በማቀናጀት ለተሻለ የከተማ ኮሪደር ልማት ከኢትዮጵያ አየር ኃይል ጋር በጋራ ለመስራት የከተማ መስተዳድሩ ዝግጁ መሆኑን ከንቲባ አለማየሁ አሰፋ ተናግረዋል። ዋና መምሪያው የተቋሙን ፍላጎት መነሻ ያደረገ ውጤታማ ስራ እየሰራ መሆኑ ተገለጸ። የመከላከያ ስልጠና ዋና መምሪያ የተቋሙን ራዕይ ለማሳካት በዋና መምሪያው ስር የሚገኙ ኮሌጆች፣ አካዳሚዎችና ማሰልጠኛ ትምህርት ቤቶችን በማዘመን በጠንካራ ስነ ልቦናና በዲስፕሊን የታነጸ ሰራዊት የመገንባት ተግባሩን አጠናክሮ ቀጥሏል ሲሉም የመከላከያ ስልጠና ዋና መምሪያ ኃላፊ ሌተናል ጀኔራል ይመር መኮንን ተናግረዋል። በዋና መምሪያ ስር የሚገኙ ማሰልጠኛዎች ዋነኛው ተልዕኳቸው የተቋሙን ራዕይ ማሳካት ነው ያሉት ሌተናል ጀኔራል ይመር መኮንን መከላከያ ዘመኑ የሚጠይቀውን ቴክኖሎጂ መጠቀም የሚችል ሙያተኛን ለማፍራት የማሰልጠኛ ተቋማት ሚና ከፍተኛ መሆኑንም ገልጸዋል። አካዳሚዎችና ማሰልጠኛ ትምህርት ቤቶች የሚስተዋሉ ክፍተቶችን በማረም ጥንካሬዎችን አቅቦ ማስቀጠል እንደሚገባቸውም አሳስበዋል። የማሰልጠኛ ተቋማት በቀጣይነት ተቋሙ የሚሰጠውን ግዳጅና ተልዕኮ በብቃት የሚወጣ፣ ለሀገሩ ክብር መስዋዕትነት ለመክፈል ዝግጁ የሆነ፣ በእውቀትና በክህሎት የተገነባ ሰራዊት በመፍጠር ሀገርን የሚያሻግር ከባድ ኃላፊነት ያለበት መሆኑንም አስገንዝበዋል። ዋና መምሪያው ባደረገ ውይይት የተሞክሮ ልውውጥ የተደረገ ሲሆን በአካል ብቃት የጠነከረ፣ በእውቀት የተደገፈ፣ ሀገር ወዳድና ለጠላት የማይበገር ጀግና ሰራዊት የማፍራት ሂደቱን ለማስቀጠል ምቹ ሁኔታ እንደሚፈጥርም በውይይቱ የተሳተፉ አመራሮች ገልጸዋል። ክፍለ ጦሩ ከጽንፈኛው ያስለቀቃቸውን ተሽከርካሪዎች ለባለ ንብረቶች አስረከበ። የምስራቅ እዝ ክፍለ ጦር ሰሞኑን በሰሜን ጎጃም ዞን ጎንጂ ቆለላ ወረዳ ደም ድንጋይ አካባቢ ጽንፈኛው ያገታቸውን ሶስት አይሱዙ ተሽከርካሪዎችን ሰራዊታችን በማስለቀቅ ለባለ ንብረቶች አስረክቧል። የክፍለ ጦሩ አዛዥ ኮሎኔል አለሜ ታደለ ሰራዊቱ እሴቶቹን ተላብሶ ከራሱ በፊት ለሕዝቡና ለሀገሩ ደሙን እያፈሰሰ መስዋዕትነት በመክፈል በቀጠናው የጽንፈኛውን እኩይ ሴራ በማክሸፍ ህብረተሰቡ በሰላም ከቦታ ቦታ መንቀሳቀስ እንዲችል አንጻራዊ ሰላም ማምጣት ተችሏልም ብለዋል። ንብረታቸውን የተረከቡት አቶ መንግስቴ በላይነህ፣ አቶ መላኩ አወቀና አቶ ድረስ አበበ በበኩላቸው ሰራዊቱ ከቀማኛው ዘራፊ ቡድን ንብረታችንን ከነሙሉ ማቴሪያላቸው አስለቅቆ ሲያስረክበን ደስታችን ወደር የለውም፣ ለሰራዊቱም ትልቅ ክብር አለን ሲሉም ገልጸዋል። የጽንፈኛውን ኃይል ከአካባቢው በማጽዳት አሁን የተገኘውን አንጻራዊ ሰላም በማጠናከር ሁላችንም ከሰራዊቱና ከጸጥታ ኃይሉ ጎን ልንሆን ይገባል ሲሉም ተናግረዋል። ክፍለ ጦሩ በተሰማራበት የግዳጅ ቀጠና ህገወጦችን በቁጥጥር ስር አውሏል። በምዕራብ እዝ የንስር ክፍለ ጦር ሰሞኑን ባደረገው አሰሳ በቤንሻንጉል ጉሙዝ ክልል ሸርቆሌ ወረዳ በርካታ በጀሪካን የተሞላ ቤንዚንና ነዳጅ እንዲሁም የተለያዩ የሸሻ እቃዎች በህገወጥ መንገድ ወደ ጎረቤት ሀገር ሱዳን ለመላክ በዝግጅት ላይ እንዳለ በቁጥጥር ስር ማዋል እንደተቻለም የንስር ክፍለ ጦር ምክትል አዛዥ ለኦፕሬሽናል ሌተናል ኮሎኔል በአምላክ ሰንደቄ ተናግረዋል። መነሻውን አሶሳ ከተማ አድርጎ ወደ ሸርቆሌ ወረዳ ሲንቀሳቀስ የነበረና ወደ ሱዳን ሊሻገር ሲል በህብረተሰቡ ጥቆማ ሰራዊቱ ክትትል በማድረግ ባካሄደው ፍተሻ ህገወጥ ንብረቶችን መያዝ ተችሏልም ብለዋል። በተመሳሳይ በምዕራብ ወለጋ ዞን ቁንድላ ወረዳ የንስር ክፍለ ጦር መሳሪያና ተተኳሾችን መያዝ መቻላቸውም ተገልጿል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን ወቅታዊ መረጃዎቻችን እነኝህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። ሰላም።